በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ዘወትር ዓርብ እንዳስለመድነው ከተከታታይ ትምህርታችንን ካቆምንበት በመነሳት ያለፈውንም ባጭሩ በመከለስ ወደፊት እንዘልቃለን። ጥበቡን ምስጢሩን የሚገልጥ አምላክ ጥበቡን ምስጢሩን ይግለጥልን። የማቴዎስ ወንጌል ምዕራፍ 5 ቁጥር 1ን መነሻ አድርገን የአንድ ዕለት ስብከት ትምህርት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ቀን በተራራ ላይ ያስተማረውን ትምህርት የተራራው ስብከት ተብሎ የሚጠራውን ወይም እኒህ ወርቃማዎቹ ቃላት ቃለ ብፁዓን እየተባለ የሚጠራውን ነው እየተመለከትን ያለነው። በዚህ ትምህርታችን ቁጥር 9 ላይ ያለውን ተመልክተናል። የመጨረሻ ክፍለ ጊዜ ትምህርታችን ቁጥር 9 ላይ ብፁዓን ገባርያነ ሰላም፣ ሰላምን እርቅን የሚያደርጉ የሚያስተራርቁ ይላል አማርኛው ስናነበው፣ የሚያስታርቁ እርቅ የሚያደርጉ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚለውን ነበር የተመለከትነው። እንግዲህ የሚያስታርቁ የሚለው ኃይለ ቃል ማስታረቅን የተጣላ የተጋጨ አይቶ ማስታረቅን ስራዬ ብለው ከመንፈሳዊ ተግባራት መካከል አንዱና ዋነኛ አድርገው የሚፈጽሙ ሰዎች አሉ እና ይህ በእግዚአብሔር ዘንድ በጣም የተወደደ መንፈሳዊ ተግባር ነው። ልክ እንደ ጸሎት፣ እንደ ጾም፣ እንደ ምጽዋት፣ እንደ ስግደት፣ እንደገና ደግሞ የተራበን እንደ ማብላት፣ እንደ ማጠጣት፣ የተቸገረን ሁሉ በችግሩ እንደ መርዳት፣ የተጋጩ ያልተስማሙ የተጣሉ ሰዎችን መክሮ ገስጾ ማስታረቅ ትልቅ መንፈሳዊ ስራ ነው። አሁን እንዲህ ባለ ነገር ውስጥ አንገባም፣ ከሁለት አንዱ ስራዬን አይወዱልኝም፣ አይፈልጉትም፣ ወይም እኔ ለአንዱ አደላህ እባላለሁ፣ ወይም እኔ ምን አገባኝ በሚል እንዲህ ያለው ስራ ችላ ይባላል። ነገር ግን ትልቅ ዋጋ ያለውና አንደኛ ብጽዕና የሚገኝበት በእግዚአብሔር ዘንድ መመስገን መወደስ ያለበት ብጽዕና ያለው ስራ እንደሆነ መጽሐፍ ቅዱስ ይነግረናል። ይህን ያደረጉትንም በመጽሐፍ ቅዱስ እንደ ሊቀ ሀገር እንደ መልከ ጼዴቅ እያለ በምሳሌ ይጠቅሳቸዋል። መልከ ጼዴቅ በወይን በስንዴ እግዚአብሔርን ከማስታኮት ጋራ እግዚአብሔርን ከማመስገን ጋራ ለመልከ ጼዴቅ የሚነገሩ እንግዲህ ዋና ዋና ተግባራት ተብለው አንዱ ማስታረቅ ነው። መሸምገል ማስታረቅ ነበር የመልከ ጼዴቅ ስራ ይላል። ከዛ በስንዴ በወይን ፈጣሪውን ያመሰግን ነበር። በመጨረሻ አብርሃም እንዴት እንደባረከው በመጽሐፍ ቅዱስ ተጽፏል። እና ስለዚህ የማስታረቅ ስራ ተብሎ መልከ ጼዴቅ እንደ አብነት እንደ ምሳሌ ተጠቅሷል። ሊቀ ሀገር 3 ልጆች የነበሩት አንድ ሰው ነው። ደግሞ ሁለተኛ ባለ ታሪክ እሱም ለልጆቹ ስራ አደላሎ ከሰጠ በኋላ ማን የተጣላ አለ ብሎ ያስታርቅ የነበረ ሰው ነው። ስለዚህ አቀበቱን ወጥቶ ቁልቁለቱን ወርዶ ደጋ ወጥቶ ቆላ ወርዶ የተጣላ አጠያይቆ የሚያስታርቅ ሰው ብጽዕና አለው እና ማስታረቅ በጣም አስቸጋሪ ነገር እንደሆነ ሁልጊዜ የታወቀ ነው። በተለይ ደግሞ ፍቅር እየጠፋ ሲመጣ ሰው ራስ ወዳድ ሲሆን እና ጠብ እየበዛ ሰላም እየጠፋ ይመጣል። ማስታረቅ በዛኑ ያህል ደግሞ በጣም የተራቀቀ እየሆነ የሰው ምክንያቱም ሰበቡም ብዙ ስለሚሆን ማለት ነው። ላለመታረቅ የቀድሞ ሰው እንደው ይህ እናቴ አጥንቴው ጋር አልታረቅም ብሎ ከዘጋ ዘጋ ነው። አሁን ሰውንም ላለማስቀየም ታራቂም እየመሰሉ ግን በልብ የማይታረቁ ሰዎች ወይም ደግሞ በጣም አሳማኝ የማይታረቁበትን ምክንያት በጣም አሳማኝ ለማድረግ ብዙ ፈጠራ የሚፈጥሩ ሰዎች ስላሉ ሽማግሌው ተሸንፎ የሚመለስበት ማለት ነው። ለሽማግሌ የማይሸነፉ ሰዎች እና በዚህ ጊዜ ማስታረቅ በጣም ከባድ ሆኖ ይታያል ማለት ነው። እና ሰው መራርነቱ፣ ንዴቱ መጠን አልባ ከመሆኑ የተነሳ ማለት ነው ማስታረቅ አሁንም ከባድ ሆኖ ይመጣል። እና ስለዚህ እንደ ማስታረቅ ትልቅ ስራ የለም። እንዲህ አድርገው ይህን ስራ የሰሩ ብፁዓን እንደተባሉ ወደፊትም ይህን የሚሰሩ ብፅዕና እንደሚያገኙ መጽሐፍ ቅዱስ ግን ነግሮናል። ይህን እንዳንስተው ነው አንድ ያነሳነው ነጥብ። ሁለተኛ ማስታረቅ ሰው ከፈጣሪው ይጣላል። የሚጣላው ኃጢአት በመስራት ነው። ስለዚህ ከራበው ነው ሰው የሚዋሸው የሚሰርቀው፣ ከጠማው ነው ብሎ ሰውን እንዳይርበው እንዳይጠማውና ከፈጣሪው እንዳይጣላ ሕገ እግዚአብሔር እንዳያፈርስ ይሄንን ታረቁ ብሎ በማስታረቅ ሳይሆን መጀመሪያውኑ ጠቡ እንዳይፈጠር ማድረግ። አያችሁ፣ ከእግዚአብሔር ጋር ጠቡ እንዳይፈጠር በማድረግ የተቸገረን መርዳት ራሱ ማስታረቅ ወይም ደግሞ ግጭትን ጠብን አስቀድሞ ማራቅ ስለሆነ እንዲህ አድርገው የሚመጸውቱ ሰዎች በአስታራቂነት ቦታ ይገባሉ ማለት ነው። ለጋስ ሰዎች ማለት። ሁለተኛው ትርጓሜ የሚያስቀምጥልን ነጥብ ይሄ ነው። ሌላው ስለ መምህራን እና ስለ ካህናት ነው። ከፈጣሪ የተጣላውን በንስሐ መክረው ገስጸው ደግሞ የሚያስታርቁ ማለት ነው። እነዚህ እንግዲህ ሰው ከሰው ሲጣላ የሚያስታርቁ፣ ሰው ከእግዚአብሔር ጋር ሲጣላ ደግሞ የሚያስታርቁ፣ እንዳይጣላ በመመጽወት በመስጠት የቸገረውን በመሙላት ማለት ነው። እንደገና ደግሞ በአመለካከት በአስተሳሰብ በእምነት ዝንባሌ ሲሆን ደግሞ በትምህርት በምክርና በተግሳጽ ማለት ከእግዚአብሔር ጋር እንዳይጣላ ማድረግ ቃለ ብፅዕና የሚያሰጥ የሚያስመሰግን መሆኑን ይሄ ባለፈው ክፍለ ጊዜ የተመለከትነው ትምህርት ነው። በመጨረሻ ደግሞ እንደው ሰውን እናስታርቅም ሲባል የሚጣላን ሰው ይገላግሉታል እንጂ ላስታርቅ አይሉትም። ለማስታረቅ ደግሞ ምን ይፈልጋል ብለናል። በዚያው በጸቡ ሰዓት ሳይሆን ይስከን ይለፍ፣ ጊዜ ይፈታዋል፣ ራቅ በል አንተም ይባላል። መጀመሪያ ግጭቱ የሚያስከትለውን አደጋ ነው መቀነስ የሚያስፈልገው። ስለዚህ ተወት አድርጉት። አንዳንድ ጊዜ በቀላሉ ማይፈታ ውስብስብ ነገር ሲኖር ራሱ እግዚአብሔር ይፈታዋል፣ ጊዜ ያሳልፈዋል ተብሎ ተወት ይደረጋል። እና ያ ካልሆነ ግን እንደው እሳት ለብሶ እሳት ጎርሶ በስድብ በዱላ ላይ ያለውን ሰው ከገላገልን በኋላ በይቅርታ ጠይቅ በሉ ታረቁ ብንል እንደገና ጸቡን መጀመር ማለት ነው። እና ስለዚህ ሰነፍን በስንፍናው መገናኘት ጠቢቡ ሰሎሞን የተናገረውን ኃይለ ቃል ጠቅሰን ነበረ። ልጇ የተወሰደባት የተነጠቀባትን ድብ ተቆጥታ ሳለ እሷን እንደማግኘት ነው። ይቺን አውሬ እንደማግኘት ነው። ስለዚህ ሰው ሰክሮ ሳለ አትምከሩት፣ ተበሳጭቶ ሳለም እንደዚሁ እንውቀስ እንገስጽህ አትበሉት። መጀመሪያ ያ የገባበት ስሜት ይውጣለት፣ ይብረድ፣ ይስከን። ከዚያ ኃጢአትን የሚሰራን ሰው በኃጢአቱ ሳለ አይደለም የሚወቀሰው። መጀመሪያ ኃጢአቱን ማስቆም ነው፣ ማቋረጥ ነው። ለዚያ እንቅፋት መሆን ነው የሚያስፈልገው መጀመሪያ ኃጢአቱን። ከዛ በኋላ ምክሩ ደግሞ እንዲጠበቅ ማድረጉ ኋላ የሚመጣ ነው የሚለውን አይተናል። ቀጣዩን ነጥብ ደግሞ ዛሬ እንመለከታለን። ከቁጥር 9 ቀጥሎ የሚመጣው ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚል ነው። ስለ ጽድቅ ምንም ያደርጉ፣ ስለ ጽድቅ ማለት ስለ እውነት ማለት ነው። ስለ ጽድቅ። ስለዚህ እውነት የሚለው ደግሞ ብዙ ነገር ያመጣል። ራሱ ወንጌል ጽድቅ ናት፣ ሃይማኖት ጽድቅ ነው። ራሱ እግዚአብሔር ጽድቅ ተብሎ ይጠራል። አንደኛ አምላካችን ኢየሱስ ክርስቶስ እኔ መንገድም ሕይወትም እውነትም ነኝ ብሏል። እውነት ነው፣ ጽድቅ ነው። ጽድቅ ማለት እውነት ማለት ነው። እግዚአብሔር የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው የሚል የመጽሐፍ ቅዱስ ኃይለ ቃል እናገኛለን። የሚጠራበት ስም እግዚአብሔር ጽድቃችን፣ አያቸው። ስለዚህ እግዚአብሔር ራሱ ጽድቅ ይባላል የሚለውን ለማምጣት ነው። ስለዚህ ጽድቅ የሚለው ብዙ ሐሳቦችን ሊወክል የሚችል ቃል ነው ማለት ነው። ስለ ጽድቅ የሚሰደዱ ማለት ምን ማለት ነው? ስለ እግዚአብሔር የሚሰደዱ፣ ስለ ወንጌል የሚሰደዱ፣ ስለ ሃይማኖት የሚሰደዱ፣ ተመልከቱ፣ ስለ ምግባር፣ ስለ በጎ ምግባር የሚሰደዱ፣ ስለ መልካም ነገር የሚሰደዱ። ስለ መልካም ነገር የሚሰደዱ ማለት ምን ማለት ነው? መልካሙን ነገር ከምተው ሊያስተወኝ የመጣብኝ ፈተና አለ፣ ያን ከምለቅ ብሰደድ ይሻላል ማለት አንድ ነገር ነው። ሁለተኛ ነገር ደግሞ መልካም ነገር ወዳለበት፣ ምንም እዚህ ቢደላኝ ቢመቸኝ መልካም ነገር ግን አጥቻለሁ፣ እግዚአብሔርን አጥቻለሁ፣ ሃይማኖቴን አጥቻለሁ፣ ቤተ ክርስቲያንን አጥቻለሁ፣ አይደለም መንፈሳዊውን ነገር አጥቻለሁ። ይሄን ወደማገኝበት ምክር ተግሳጽ ወዳለበት ወደዚያ እሰደዳለሁ። ያንን ፈልጎም መሰደድ አለ፣ አልለቅም አልጥልም ብሎም መሰደድ አለ ማለት ነው። እና ዋናው ቁም ነገር በዚህ ኃይለ ቃል ውስጥ ስለ ጽድቅ የሚሰደዱ ማለት መሰደጃው ምክንያት ጽድቅ መሆን አለበት። የሚያሳድደን እዚህ ውስጥ ጉዳይ የለውም። አሳዳጁ ሃይማኖት ይኑረውም አይኑረውም ማለት ነው። ጽድቅ ይኑረውም አይኑረውም አሳዳጁ ቁም ነገር አይደለም። ተሰዳጁ የሚሰደድበት ምክንያት ነው ዋናው። የምንሰደድበትም አቅጣጫም እና ቦታም ቁም ነገር አይደለም። ከሃይማኖት ሀገር ወደ አላውያን ሀገርም ይሁን ከአላውያን ሀገር ወደ ሃይማኖት ሀገርም ይሁን እሱ አይደለም ቁም ነገሩ። የምንሰደድበት ምክንያት ነው ቁም ነገሩ። ሀገራችን ሀገረ እግዚአብሔር ናት አይደለም? ወደ ሀገራችን እኮ በብዙ ምክንያት የተሰደዱ አሉ። ሃይማኖታችንን አናጠፋም፣ የምናምነውን የሚያምኑ በቀና ሃይማኖት የሚኖሩ ሰዎች ያሉበት የእግዚአብሔር ሀገር አለ ብለው እኮ ተሰደው ከሌላ ስፍራ የመጡ ብዙዎች ቅዱሳን በሀገራችን አሉ። በጣም ብዙዎች። ስንቱን ጠርተን ከተሰዓቱ ቅዱሳን አንስተን ተመልከቱ፣ ስንቱን ጠርተን እንዘልቃለን ማለት ነው። እና ሀገራችንን ወደው የመጡ ማለት እነ ቅዱስ አቡነ ገብረ መንፈስ ቅዱስ ያሉ ተመልከቱ። እና ይህች እንደ ፀሐይ የምታበራ ሀገር ከተማ ማናት ብለው ጣጣ ያይቀው በህልም በራእይ ተመልክተው በመንፈስ ቅዱስ ተመርተው አቤቱ ምራኝ እያሉ ዳዊት እየደገሙ ተመልከቱ። በረሃውን አቋርጠው ዱሩን ጫካውን አቋርጠው አገራችን የገቡ አሉ። በዚህ ሁኔታ ደግሞ እኒህ ሃይማኖት ያላቸው ሃይማኖትን ፍለጋ ምግባራችንም ሃይማኖታችንን አልለቅም ብለው የመጡ ናቸው። ደግሞ ወደኛ ሀገር እንዲሁ ሃይማኖቷን ፍለጋ ሳይሆን ግን ተሰደው ተጠቁመው ታርፋላችሁ ተብለው የመጡም አሉ። በዚያ ደግ ንጉሥ አለ፣ አይነካችሁም፣ ሕግ የሚከበርበት ሀገር ነው፣ ምንም አትሆኑ፣ ሽሹ ተብለው በመምህራቸው ተመክረው ተነስተው ደግሞ የመጡ አሉ። ሃይማኖታችን ፈልገው አይደለም። ሀገራችንን ተመልከቱ፣ ሀገር እናደርጋለን በሚልም አይደለም። ከደረሰባቸው የተሰዓቱ ቅዱሳንን ስደት ባየንበት ልናየው እንችላለን። ተመልከቱ፣ የሌላውን ስደት እንዲህ ሊታይ አይችልም። ስለዚህ የምንሰደድበት ሀገር አይደለም ወሳኙ ለማለት ነው። ወደ ኢትዮጵያም ሰው ይሰደድ፣ ወደ ኢየሩሳሌምም ይሰደድ፣ ለምንድን ነው የሚሰደደው ነው ቁም ነገሩ የሚሆነው ማለት ነው። ያ ሰው በልቡ ምን አስቦ ነው? ምን አምኖ ነው? ምክንያቱ ምንድን ነው? ስለ ጽድቅ የሚሰደዱ ይላል። ስለምን አያችሁ? ምክንያቱም ለዚያ ነው ስደት በብዙ ወገን ስለሆነ በብዙ ምክንያት ስለሆነ ምክንያቱ መነጠል አለበት። ብጽዕና የሚያሰጠው ስደት፣ በእግዚአብሔር ዘንድ ተቀባይነት ያለው ዋጋ የሚገኝበት ስደት የትኛው ስደት እንደሆነ ተለይቶ መታወቅ አለበት። ምን አይነት ስደት ነው ዋጋ የሚያሰጠው በእግዚአብሔር ዘንድ? ስለ ጽድቅ መሰደድ ነው። ስለ ጽድቅ መሰደድ ነው። ወደ እግዚአብሔር ሀገር መብል መጠጥ ፈልጎ መሰደድ ስለ ጽድቅ መሰደድ አይደለም። አገሩ የእግዚአብሔር ሆኖ ሳለ ማለት ነው። ተመልከቱ። እና መከራ ፈርቶ መሰደድ ስለ ጽድቅ መሰደድ አይሆንም ማለት ነው። ወደ እግዚአብሔር አገርም ቢሆን ማለት ነው። ስለዚህ ስለ ጽድቅ የሚሰደዱ አሳዳጁም ወሳኝ አይደለም፣ የምንሰደድበት አቅጣጫም ወሳኝ አይደለም። ምን መሆን አለበት? ተመልከቱ። እመቤታችን እኮ የተሰደደችው ከእግዚአብሔር አገር ከኢየሩሳሌም አይደለም፣ ከእስራኤል ከሀገረ እስራኤል ወደ ግብፅ ነው እኮ የተሰደደችው። ልጇን ኢየሱስ ክርስቶስን አዝላ ማለት ነው። ምን አይነት ስደት ነው አያችሁ? የስደቱ ምክንያት ነው ወሳኙ። ልጄን ይገድሉብኛል ብላ፣ ጽድቄን ያጠፉብኛል ብላ፣ ጽድቅ ልጇን እንዳይገድሉባት አይደለም እንዴ? ስለ ጽድቅ ስለ ክርስቶስ ነው እመቤታችን ልጇን አዝላ የተሰደደችው። እና ይሄ ቃለ ብፁዓን ይሄ ኃይለ ቃልና አረፍተ ነገር ብቻ ሳይሆን እያንዳንዱን የቃለ ብፁዕ በቃለ ብፁዓን ይህን ብናየው ለእመቤታችን የሚፈታ የሚተረጎም ሆኖ እናገኘዋለን። እና በእውነት በመንፈስ ድሃ መሆን ማን እንደእመቤታችን የሚያዝኑ ብፁዓን ናቸው። ሐዘን ማን እንደእመቤታችን አዘነ። ይዋሄ ስለ የዋህነት የዋሆች ብፁዓን ናቸው። የዋህነት ይዋሄ እንደመቤታችን ማን ሊመጣ ተመልከቱ። እና ጽድቅን መራብ ጽድቅን መጠማት ማን እንደመቤታችን በፍጹም በተሟላ ሁኔታ የምታሟላ እመቤታችን ናት። ዋነኛ ተጠቃሽ ማለት ነው። ስለዚህ ስለ ጽድቅ በመሰደድም ዋነኛው እመቤታችን ቅድስት ድንግል ማርያም ናት። እና ስደትን የምታውቅ ከስደተኞች ጋር አብራ የምትሆን እና የምታረጋጋ እናት እመቤታችን ቅድስት ድንግል ማርያም ናት። እና ስለ ጽድቅ የሚሰደዱ ስለ እውነት ማለት ነው። ስለ እውነት ስለ ጽድቅ የሚሰደዱ እና እስራኤልም አስቀድሞ ምን ሆነዋል? ተሰደዋል። ብዙ መከራ አይተዋል። ነቢያትም እንዲሁ ተሰደዋል። ኋላም ኃይለ ቃሉ በምሳሌ ያመጣቸዋል፣ ይጠቅሳቸዋል። እና ስለዚህ የተሰደዱ ብዙዎች ናቸው። የተሰደዱበት ምክንያት ግን ይለያያል። ብፅዕና የሚያሰጠው ስደት ምንድን ነው? ምን አይነት ስደት ነው? ስለ ጽድቅ መሰደድ ነው። እና ትርጓሜያችን አምስት ነጥቦችን ያነሳል። ሰዎች ብፅዕና የሚያገኙበት እና የሚሰደዱበት ምክንያት ማለት ነው። አምስት። አንዱ በመማር ይላል፣ በማስተማር ተመልከቱ፣ እና በምናኔ በሃይማኖት ይላል። በመማር በማስተማር በምናኔ በሃይማኖትና በንስሐ ይላል። አምስት አይደሉም ነጥቦቹ? በመማር ማለት ሰው ማንኛውን ትምህርት ለመማር አይደለም። ትምህርቱ መለየት አለብን። ተመልከቱ፣ ሰው እማራለሁ ብሎ ለትምህርት ብዙ ዋጋ ሊከፍል ይችላል፣ ሊሰደድም ይችላል። Scholarship እያገኘ ከሀገሩ የወጣውን ሁሉ በመማር ስለሚል ብፅዕና አለው ብለን ልንዘረዝር አንችልም ማለት ነው። ስለዚህ በምን አይነት ትምህርት? መጀመሪያ ትምህርቱ ትምህርተ እግዚአብሔር መሆን አለበት። ስለ ጽድቅ መሆን አለበት ማለት ነው። የጽድቅ ትምህርት ያስፈልገኛል። ጽድቅ የምሰራበት በጽድቅ የምጸናበት ትምህርት ያስፈልገኛል ብሎ ትምህርተ መለኮትን ተመልከቱ፣ ትምህርተ ሃይማኖትን፣ ነገረ እግዚአብሔርን እማራለሁ፣ የእግዚአብሔርን ምስጋና እማራለሁ፣ ስርዓቱን ሕጉን እማራለሁ። ይህን ለመማር እንዴት እችላለሁ ብሎ ትምህርቱ ከሚገኝበት ቀደም ሲል መቼም እስካሁንም አለ ትውፊቱ፣ የቤተ ክርስቲያን ሊቃውንት ሁሉ በዚህ ውስጥ የሚገቡ ናቸው። ሲማሩ ከእናት ከአባት ቤት ወጥተው ተመልከቱ። አንዳንዶቹ እኮ የሞላላቸው ናቸው። የእግዚአብሔርን ቃል እንዴት ሳልጾም ሳልራብ እማራለሁ እያሉ ከውሻ ጋር እኮ የሚጓተቱ ቤታቸው የሞላላቸው ለምለም እንጀራ የሚበሉ ናቸው እኮ ጥለው የሚወጡት።
በትህርምት ነው መማር ያለብኝ፣ ሚስጥሩም ይገለጥልኛል፣ እግዚአብሔርም ይቀርበኛል እያሉ ሁሉ እኮ ተቸግሮ አይደለም። መንገዱን ያ አድርጎ ከተቸገረ ጋር አብሬ እየተቸገርኩ ይቆጠርልኛል ብሎ በሃይማኖት ማለት ነው። እና ትምህርቱን ከቤተሰብ በመለየት በመሰደድ ስማቸውን እስከ መቀየር እንደው ፈልገው ቤተሰብ ደግሞ ይዛቸው ከትምህርት ማዕድ እንዳስታጉሏቸው ራሳቸውን እየቀየሩ ባለባበስም ባነጋገርም በስምም ራሳቸውን እየቀየሩ ሊቃውንቱ በዚህ አይነት ሁኔታ ነው ትምህርት የተማሩት ምስጢር ያደላደሉት። በመማር ስደት አለ የለም? አለ። እንዲህ ያለውን የቆሎ ተማሪ እንለዋለን። ተመልከቱ። እና ምንድን ነው ሌላ እኮ አይደለም፣ ቢያገኝ ለምኖ ያገኘውን ይበላል። ከጌታችን ስደት ከእመቤታችን ስደት እየተሳተፈ ልመናውን ሁሉ እመቤታችን እንደለመነች እየለመነ ማለት ነው። ያገኘውን ልመና ሁል ቀን አይሳካም። ቢጓደል ደግሞ ያችን ጥሬ ቆርጥሞ ውሃ ጠጥቶ ያድራል ማለት ነው። ተመልከቱ። የያዛት ቆሎ ምን አትሆንም፣ ጊዜ ማበላሻት ናታ። ቶሎ እንደ ለምለም እንጀራ የማይሻግት የማይበላሽ ይሆንለታል። ያችን እንደምንም ጊዜ ክፉ ቀን ይወጣበታል ማለት ነው። እና ስለዚህ በትምህርት እንዲህ ያለ መሰደድ አለ። በትምህርት መሰደድ፣ ለትምህርት መሰደድ ስለ ጽድቅ ትምህርት የሚከፈልን ዋጋ ያሳያል፣ ዋጋ ያሳያል። እና ከቤተሰብ ናፍቆት ያን ችሎ ተቋቁሞ ረሃቡን ችሎ ጥሙን ችሎ ማለት ነው ከሚቸገሩ ጋር ተቸግሮ ቃለ እግዚአብሔርን ብሎ መማር ይሄ ቀላል ነገር አይደለም። እና በእውነቱ በዛሬ ጊዜ ከኛ አንጻር ሲታይ ትዝብት ውስጥ ይከታል። ለመማር ይሰደዳል። አሁን ስደቱ ቀርቶ እኛ የምንከፍለው ትንሽ ብርድ ሲሆን ቀየር ሲል በረዶ አለ ብርድ አለ እንላለን። ሙቀት ሲሆን ሙቀቱን ማንችሎት እንላለን። አይደለም እንዴ? እቤትም ሆነን ለምንማረው ትምህርት አሁንማ የሚያስፈርድ ዘመን ነው። የእግዚአብሔር መንግስት ወንጌል በዓለም ሁሉ ትሰበካለች ማለት እኮ እያንዳንዱ ቤት ትራሱ ውስጥ ተመልከቱ መጽሐፍ ቅዱስ ይቀመጣል ማለት እኮ አይደለም። በቃ በስልካችን ውስጥ፣ በቴሌቪዥን፣ በኢንተርኔት፣ በመረጃ መረቦች ቃለ እግዚአብሔር ተተርጉሞ ያልተቀመጠ፣ ተብራርቶ ያልተቀመጠ፣ ያልተሰጠ ትምህርት ምስጢር ምን አለ? ማታና ጠዋት ይሄ አይጉደልብኝ የሚል ሰው አለ? አሁን ይሄ ሁሉ የተደከመው ግን ለማን ነው አሰኝም? በእውነቱ ያስተማሩ ባለዋጋ ናቸው፣ የደከሙ ባለዋጋ ናቸው። እኛ ግን ሳይፈረድብን አይቀርም። በእውነት ተመልከቱ። አማ እንዴት ጦም እናድራለን? እንዴት በረሃብ እናድራለን? ገበታ ሙሉ ሆኖ ጠረጴዛው ሞልቶ በአይነት የሚበላ ነገር ታያታለህ እንጂ ከእሱ አትቀምስም የተባለ ሰው አለ በመጽሐፍ ቅዱስ። እንደዚያ ሆኖብን ነው። እንዴት ያለ እርግማን ነው በእውነት። እና ቃለ እግዚአብሔርን እንደ ዛሬ ለመማር ምቹ እድል አለ ወይ? በእውነት የለም። ስለዚህ መማር አለብን፣ መከታተል አለብን፣ ጊዜ መስጠት አለብን። ቃለ እግዚአብሔርን መናፈቅ አለብን፣ መጠማት መራብ አለብን። ተመልከቱ የእግዚአብሔርን ቃል እና ለዚያ ዋጋ መክፈል አለብን። ምንከፍለው ዋጋ እንቅልፍ ማጣት ሊሆን ይችላል። በድካም ላይ በስራ ላይ ሊሆን ይችላል ተጨምሮ ያን ምናደምጠው ምንሰማው፣ ግን ዋጋ እንዳለን ማወቅ አለብን። እግዚአብሔር ያመሰግነናል። እናንተ አባቴ ብሩካን ይለናል። ተመልከቱ ዓለም ሳታልፍ ወደ ተዘጋጀ ርስት መንግስት ኑ ግቡ ይለናል። በእውነት እንመሰገናለን። የብፅዕና ቃል ማለት እኮ ይሄ ነው። መወደስ እኮ ይሄ ነው። መመስገን እኮ ይሄ ነው። ከመነቀፍ፣ ከመረገም፣ ከመተቸት እንወጣለን ማለት ነው። ከመከሰስ እንወጣለን። ስለዚህ ለትምህርት ዋጋ መክፈል ያስፈልጋል በእውነት። እና መምህራኑ ያለ ዋጋ የተቀበልነውን ያለ ዋጋ እንስጥ ካሉ እኛ ግን ዋጋ ከፍለን ሌላ እኮ አይደለም። እና ሌላ ትምህርት ስንት ገንዘብ እንደሚከፈልበት እናውቅ የለ እና በነፃ ስለመጣ ዋጋውን ማቃለል ማራከስ የለብንም። ስለዚህ ብዙ እንበለጽግበታለን። በእውነት የነፍሳችን ጥያቄ ይመለስበታል። ብዙ እንማራለን። ነፍሳችን ታርፋለች፣ ሰላም እናገኛለን። እና አከታትሎ በደንብ መማር ያስፈልጋል። በእውነት በደንብ ተጠንቅቆ መማር ያስፈልጋል። ጊዜ ሰጥቶ መማር ያስፈልጋል፣ ሳያጓድሉ የእግዚአብሔርን ቃል። እና ትምህርቱ ሞልቷል፣ ተግተን እንማር ለማለት ነው። ስለዚህ እንደዚያን ዘመን ስደት ባንወጣ አምላክ ለትምህርት ዋጋ እንድንከፍል በምሳሌ አሳይቶን የለም። ስለዚህ ትንሿንም ዋጋ የከፈልናትን ነገር ይቆጥርልናል። ትምህርቱ እንዳይጓደልብን ጥረት ማድረግ አለብን። የድካማችንን እና የስንፍናችንንም ሁኔታ አይቶ ነው እኮ ለተጉት ብዙ ርቀት እንዲጓዙ አደረገ። ስንሰንፍ ደግሞ እንደ ዓይን እንደ ጆሮ አቀረበው ማለት ነው። ስለዚህ እኛ ተግተን መማር አለብን። ምናኔ ስለ ጽድቅ የሚሰደዱ ማለት የእውነትን ቃል ለመስማት ለመማር የሚሰደዱ ማለት ነው። እና እንዲህ አድርገው የተጉ ዋጋ አላቸው። በማስተማርም ይላል። ለመማር ብቻ አይደለም ሰው የሚሰደደው፣ የሚያስተምሩ መምህራንም ለማስተማር እንደውም ዋነኞቹ ሐዋርያት ናቸው። ወደ ዓለም ሁሉ ሂዱ ነው የተባሉት። ስለዚህ እስከ ዓለም ዳርቻ ቃላቸው እንዴት እንደተሰማ፣ የእግዚአብሔር ቃል እንዴት እንደወጣ መጽሐፍ ቅዱስ ይነግረናል። ነቢየ እግዚአብሔር ዳዊት አስቀድሞ ተመልከቱ በትንቢት ተናግሯል። ስለዚህ እንደዚያ ርቀው ሂደዋል ሐዋርያት፣ ወደ ዓለም ሁሉ ትምህርቱን አዳርሰዋል ማለት ነው። ይሄንን አደራና ኃላፊነት የተረዱ ደግሞ ልክ ተማሪው ለመማር ከቤተሰቡ ከወገኑ ተነጥሎ እንደሄደ መምህራኑም ቤተሰብ እያላቸው ከተማሩ በኋላ ከተራቀቁ በኋላ ሚስጥር ካደላደሉ በኋላ ተመልከቱ እንደገና ደግሞ እናት አባቴ ቤት እመለሳለሁ አላሉም። በወጡበት ቀርተው በማይታወቁበት ስፍራ እዚያው ቦታውን ቦታዬ ብለው ወንበር ዘርግተው ማስተማር ጀመሩ። እንደወጡ ቀሩ። ተመልከቱ፣ መምህራኑም ለማስተማርም እንደዚሁ መሰደድ አለ፣ ለማስተማርም ዋጋ መክፈል አለ ማለት ነው። ሐዋርያት እስከ ዓለም ዳርቻ ሄዱ። የሚያስተምርም በማስተማሩ ይትጋ ይላል፣ የሚመክር በመምከሩ ይትጋ ይላል መጽሐፍ። ስለዚህ የእግዚአብሔርን ቃል በቸልታ የሚሰማ በእውነት መወቀሱ አይቀርም። ሲያስተምርም በቸልታ የሚያስተምር፣ ሳይዘጋጅ የሚያስተምር፣ እንደው የመንፈስ ቅዱስ ሙቀት ሳይኖረው በመሰላቸት የሚያስተምርም ሳይወቀስ አይቀርም። ስለዚህ አንድ ሰው ይሁን ብዙ ሰው ይሁን ተመልከቱ፣ ማታ ይሁን ጠዋት ይሁን መቼም መች ለምንሰጠው አገልግሎት በደንብ ተግተን አገልግሎታችን መስጠት አለብን። የምናስተምር ከሆነ ማስተማር አለብን ከልብ። ዋጋ ከእግዚአብሔር ዘንድ የሚገኝ በዚህ ነውና ማለት ነው። ለማስተማርም ዋጋ መክፈል ያስፈልጋል እና ራሳቸው እየተራቡ ከተማሪ ጋራ ካላቸው ለተማሪ ለጎደለበት እያካፈሉ እየሰጡ፣ ቢታመም ከራሳቸው ገንዘብ እያስታመሙ ተማሪን ተማሪ ተብሎ ብቻ ሳይሆን ልጄ ነው ተብሎ ተወስዶ በእንክብካቤ ሲያስተምሩ የኖሩ ቅዱሳን አባቶች አርአያነታቸው፣ አብነትነታቸው፣ ትህርምታቸው ከማስተማራቸው ጋር ገድላቸው እጅግ በጣም ልዩ የሆነ ሊቃውንትን ያፈራች ቤተክርስቲያን ናት ቤተክርስቲያን። እና ስለዚህም ይሄ ብጽዕና የደረሳቸው ስፍር ቁጥር የሌላቸው ቅዱሳን ሊቃውንት መምህራን አሉ በእውነቱ። እና ስለ ጽድቅ የሚሰደዱ ማለት ለመማር የሚሰደዱ ለማስተማርም እንደዚሁ። ሌላው ደግሞ ምናኔ ነው፣ ምናኔ ነው እና ከተድላ ዓለም መለየት፣ ዓለምን መናቅ ቢቻልማ ራሱ ባለቤቱ ኢየሱስ ክርስቶስ ያስተማረን ነው። አምላክነቴን ይነካብኛል እነቀፋለሁ ሳይል እሱ ከልዑል መንበሩ ወደ ምድር መጣ፣ ሰው ሆነ። ተመልከቱ፣ በሰውነት ተገለጠ። ይሄ የላይኛውን እንዳናስብ፣ ልዕልናን እንዳናስብ፣ ትሑታን እንድንሆን መንገዱን አሳየን። ባለጠጋ ሲሆን ራሱን ስለኛ ምን አደረገ ይላል? ድሃ አደረገ ይላል። ሰው ሆነ። ሰው ሲሆን በሚያስደንቅ ሁኔታ ምናኔ እኮ ከአምላካችን በላይ እኮ ያስተማረን የለም ሰው ሆኖ። በእውነት አንዲት ስራ ወጥ የሆነች ልብስ ቀሚስ ለብሶ ሲያድግ አብራው የምታድግ በተአምር ልብስ ሳይለውጥ የኖረ ከዚህ በላይ ምናኔ አለ? ተመልከቱ። እና አይሁድ እንኳ የልብሱን ነገር አድንቀው ኢንግምድ ወኢንስጥጥ አላ ንትፋሰስ፣ ይህንንስ አንቅደደው፣ አንከፋፈለው፣ ዕጣ እንጣጣልበት፣ የደረሰው ይድረሰው ብለው በቀሚሱ በእጀ ጠባቡ ላይ ዕጣ እንደተጣጣሉ በተነገረው ትንቢት መሰረት በልብሱ ዕጣ ተጣጣሉ። የለበሳትን ልብስ ተመልከቱ። ልከተል ሲለው የት ትከተለኛለህ? ለቀበሮች ጉድጓድ አላቸው፣ ለወፍ ጎጆ አላት፣ የሰው ልጅ ራሱን የሚያስጠጋበት የለውም ብሎ አምላካችን እኮ ያለ ቤት ነው የኖረው። ወደ ተራራ ፈቀቅ እያለ ሲያድር፣ በደብረ ዘይት ደግሞ ብዙ ጊዜ ሄሊዮን በምትባል ዋሻ እያደረ በጸሎት ሲተጋ ራሱን ቤት ሳይሰራ አንድ ጎጆ የድሃ ጎጆ እንኳን ሳይኖረው ማለት ዘመኑን የፈጸመ አምላካችን ኢየሱስ ክርስቶስ ተመልከቱ። ይሄ ብቻ በእውነቱ አይደለም እና ሲወለድ በበረት ግርግም በሰው ሰፈር በሰው መንደር በበረት ግርግም፣ ሲቀበር በሰው መቃብር ዮሴፍ ለራሱ ባሰራው ይላል። ሲጓጓዝ በአህያ በሰው አህያ ፈታችሁ አምጡልኝ ብሎ፣ በዓል እንኳ ሲያከብር በሰው ቤት አንተ ቤት በዓል ላድርግ እያለ ወደና አልዓዛር እንዲህ አድርጎ እንዲህ ባለ ምናኔ አምላካችን ፍጹሙን መንገድ ለሚከተሉት አርአያ ሆኖ አሳየ። ስለዚህ ምናኔ አምላካችን በተግባር ያስተማረው ፍጹሙ መንገድ ነው እና እንደው መከራ መሸሽ መደበቅ የሚመስላቸው አሉ። በተለይም ደግሞ እንዲህ ያለውን የምናኔ ሕይወት ሐሳቡን መረዳት ያልቻሉና ምንፍቅና ሕይወት ያላቸው ትምህርተ ወንጌልን በደንብ ያልተረዱ ሰዎች እኮ ለነሱ ማገልገል ማለት መባረክ ነው፣ መብላት ነው፣ መዘነጥ ነው፣ መጠጣት ነው። እንደውም የመንፈሳዊነት መገለጫው ያንን ስለሚያደርጉት የምናኔ መንገድ ጨርሶ ጨርሶ እንደው በሰይጣን ቁራኝነት መያዝ ነው የሚመስላቸው። እንደዚህ ጭብጥ ብሎ መኖር ምንድን ነው እንዲህ ያለ ኑሮ ባዮች ናቸው፣ ነቃፊዎች ናቸው። ሕይወት አይመስላቸው፣ ደግሞ ስራም ያለ አይመስላቸውም። ለመንፈሳዊ ሕይወት ትልቁ ስራ ጸሎትና ምስጋና መሆኑን አያውቁም። አንድ ሰው አሁን 24 ሰዓት ቢጸልይ በጣም ሰነፍ እና ታካች ሰው አድርገው ነው የሚያዩት። ጉዳዩን በሃይማኖት እንኳን ለማየት አይችሉም፣ አይረዱ። በመጨረሻ በሰማይ ከምስጋና በቀር ምንም እንደሌለ አያውቁም። ይህን ያህል ሰው ተጋድሎ ምድር ላይ ኖሮ እንኳ በሰማይ የሚጠብቀው እኮ ምስጋና ነው፣ ሌላ ጉዳይ እኮ አይደለም። ተመልከቱ። እና በጽሙና ከተግባረ ዓለም መለየት ከቻለ ሰው ይርበኛል ይጠማኛል ብሎ ካልተጠራጠረ ማለት ነው። ከዚህ በላይ እምነት ያስፈልጋል? ሰው አመነ የሚባለው በፍጹምነት ይህ አልነበረም። እንደ እውነቱ ለመናገር ከጸሎት በላይ ስራ አለ። እግዚአብሔርን ከማምለክ በላይ ስራ አለ። እንደዚህ ነው ቅዱሳኑ የኖሩት። አይቻለንም እንጂ ማለት ነው እንጂ የሚገባው ከአቅማችን በላይ ነው ማለት ነው እንጂ የሚገባው ይህን መንቀፍ ይገባል። ለቻለ ጥሩ ነው፣ ለሚቻለው መልካም ነው መባል ያለበት። እኛ ደግሞ በአቅማችን እንኖራለን ነው የሚባለው። መባል የሚገባው ይሄ ነው። እና ምናኔ አምላካችን ኢየሱስ ክርስቶስ ባርኮ ቀድሶ የሰጠን መንገድ ነው። እና በብሉይ ኪዳንም የኖሩት አሉ፣ በሐዲስ ኪዳንም ደግሞ አምላካችን ኢየሱስ ክርስቶስ ፍጹሙን መንገድ አሳይቷልና የኖሩት እጅግ በጣም ብዙዎች ናቸው። አሁንም የሚኖሩት አሉ፣ ወደፊትም ደግሞ ይኖሩታል። ሃይማኖት ያላቸው የእግዚአብሔር ሰዎች ቅዱሳኑ ሁሉ ተከትለውት ይኖራሉ ማለት ነው። እና ራሱ አምላካችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ሂዶ ከከተማ ከሕዝብ ከሰው ተለይቶ ወጥቶ ከአራዊትም ጋር ነበር ይላል እኮ መጽሐፍ ቅዱስ። አራዊት ባሉበት ጫካ እኮ ነው የኖረው። የማቴዎስ ወንጌል ምዕራፍ 4፣ የማርቆስ ወንጌል ምዕራፍ 1፣ የሉቃስ ወንጌል ምዕራፍ 4 ላይ ታሪኩ ተጽፏል። ወደ ገዳመ ቆሮንቶስ የማርቆስ ወንጌል ሲነግረን 40 መዓልት 40 ሌሊት እየጾመ በዚያ በምድረ በዳ ነበረ፣ ከአራዊትም ጋር ነበረ ይላል። አራዊት ባሉበት ጫካ ነው የኖረው 40 ቀን። እሱ የመጣበት ዓላማ ስላለ መላ ዘመኑን በምናኔ ሊያደርገው አይችልም። አይደለም? ሰውን ለማዳን ነው የመጣው። ስራ ይዞ ነው የመጣው። የመጣበትን ስራ እያንዳንዷን ምሳሌ የሚሆንበትን ምሳሌ ሆኖ ተመልከቱ። የሚያስተምርበትን ዘመን አስተምሮ መከራ ተቀብሎ የሚሞትበትን ዘመን ደግሞ ሰዓቱ ሲደርስ ያንን አደረገ። 40ዋ ቀን ግን የቻሉ ቅዱሳን 40 ዘመን ቢዘጉ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም የበለጠ ያደርጋል ይላል። ከእኔ የበለጠ ማለት እኮ ሌላ አይደለም። በምድር ላይ እንዲህ ካሳየን ተመልከቱ፣ የፈቀደ ሰው ደግሞ አድርጎ እንዲህ ሲሰፈር ደግሞ ዘመኑ ቁጥሩ ሲታይ ከዚያ የበለጠውን ቁጥር የሚጋደሉ ቅዱሳን እንዳሉ የሚያሳይ ነው። እና ስለዚህ ይህንን በምናኔ በመኖር ብፅዕናን የሚያገኙ ገንዘብ የሚያደርጉ እንዳሉ እና ብፁዓን እንደሚባሉ ጭምር ስለ ጽድቅ ምን የሚያደርጉ የሚሰደዱ ተመልከቱ። እና እንዲህ ተሰደው ራሳቸውን ለይተው በዚህ ዓለም ጣጣ ሳይያዙ ተጋድለው መንፈሳዊ ሕይወታቸውን የፈጸሙ ብዙዎች አሉ። እኒህ በእውነቱ በአምላክ ፊት የተመሰገኑ ንዑዳን ክቡራን እንደሆኑ የሚያሳየን ነው። ስለዚህ ትንሽም ቢሆን መቀነስ ከተቻለ ካኗኗራችን ማለት የቻለ ሰው አቅም ኖሮት ከዚያ በላይ መሆን እየቻለ ይሄ ይበቃኛል ብሎ መቀነስ እንደ አቅም ነው፣ እንደ መጠናችን ነው። ሙሉን መተው የቻለም ይተዋል አይደለም? አዎ። ከዛ በኋላ አይ ከዚህስ በላይ አልለፍ፣ ይሄንንም አላብዛው፣ ይሄ ቢቀር ምንም አይደለም እያለ ወዶ መተው። ምናኔ ማለት እኮ መነነ እኮ ናቀ ነው፣ ተወ እኮ ነው፣ ሌላ እኮ አይደለም። ስለዚህ ለምን አበዛዋለሁ ነው። ለምን አበዛዋለሁ? ይሄ መቅረት አይችልም ቢቀርስ፣ ይሄ መቅረት አይችልም ቢቀር ማለት ሰው ካደረገው ለምን ይቀርብኛል ሳይባል ማለት ነው። ይህን እኮ መተው እንችላለን። በዚህ ሌላ የተሻለ ስራ ልንሰራበት እንችላለን፣ እግዚአብሔር የሚደሰትበትን እያሉ እየቀነሱ እየቀነሱ መተው ነው። እንዲህ ከሆነ ሰው ተመልከቱ፣ ራሱን መግዛት ይችላል፣ ልኩን ያውቃል፣ በቃኝ ያውቃል ይባላል። ይሄ መጠኑ ሲጨምር ነው ምናኔ የሚሆነው። ተመልከቱ፣ መጠኑ አድጎ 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 ከፍ ሲል ሁሉን ከመተው ሲደረስ ነው። አያችሁ፣ ምናኔ የሚለውን የሚያሟላው ማለት ነው። እና ስለዚህ በፍጹምነት ደረጃው ሲጠራ ምናኔ ይባላል። እና ስለዚህ በምናኔ የሚሰደዱ አሉ። ይሄ የፈቃድ ነው። በነገራችን ላይ መሰደድ አሁን በትምህርት ስደት የፈቃድ ነው አይደለም? እና እንደገና በማስተማርም በመማርም ማለት ነው። እንደገና በምናኔም የምናኔም ስደት የፈቃድ ነው። ሌላው አራተኛ የምንጠቅሰው ሃይማኖት ነው። እና ስለ ሃይማኖት መሰደድ ማለት ምን ማለት ነው? አንደኛ ሃይማኖትን ለማግኘት፣ እውነተኛይቱን ሃይማኖት ለማግኘት ከዚያ ውልደታቸው፣ እድገታቸው፣ ታሪካቸው ከእውነተኛ ሃይማኖት ውጭ ይሆንና ከዚያ በኋላ ግን አእምሮ መጠየቅ ሲጀምር በውስጣቸው እግዚአብሔርን መፈለግ ይመጣል ማለት ነው። ያ ደግሞ ሲሆን እግዚአብሔርን መሻት ሲኖር እግዚአብሔር በአንድም በሌላም መንገድ ስለሚናገር እውነተኛ ሃይማኖትን ገንዘብ የሚያደርጉበት መንገድ ይገለጥላቸዋል ማለት ነው። መንገዱ ብዙ ነው፣ ዘርዝረነው አንጨርስም ማለት ነው። የቅዱሳንን ሕይወት ማየት ነው። ወደ እውነተኛ ሃይማኖት የመጡ ሰዎችን ታሪክ ብናጠና የሁሉም የየራሱ ምክንያት አለው ማለት ነው። በዚያ መንገድ እግዚአብሔር ወደ ሃይማኖት ያመጣቸዋል። ልክ ያንን ግን እውነተኛ ሃይማኖት ስላለበት ቦታ መምህራኑ ስላሉበት፣ ሊቃውንቱ ስላሉበት፣ ቅዱሳኑ ስላሉበት፣ ነገረ እግዚአብሔር ስለሚነገርበት ቦታ ሲሰሙ አይ እዚያ ድረስ አልሄድም፣ ብለው የማይቀመጡ፣ ተዘልለው ችላ ብለው የማይቀመጡ፣ ያ ካለበት ደግሞ ብራብ ልራብ፣ ብጠማ ልጠማ፣ ብቸገር ልቸገር ብለው መከራውን ሁሉ አልፈው ነፍሳቸው የወደደችውን እስኪያገኙ ድረስ የሚሰደዱ ማለት የሚሄዱ፣ ስለ ሃይማኖት መሰደድ ማለት ይሄ ነው። አንዱ መንገድ ይሄ ነው። ፍንጭ አግኝቶ ተመልከቱ፣ ሚስጥር ተገልጦለት ሰንፎ የማይቀመጥ። እኛ አሁን ለራሳችን እንኳ መቼም እኛ አሁን ሃይማኖት ፍለጋ አንሄድም፣ ግን ለራሳችን ለስጋችን ጥቅም ሰው ታሞ እንዲህ ላለ እኮ በሽታ እዚህ ቦታ ጸበል አለ፣ ቃል ኪዳን እኔ እኮ እንዲህ ተደርጎልኛል እየተባለ እንኳን እየተነገረን ዛሬ ነገ ዛሬ ነገ የምንልና መቁረጥ የሚያቅተን ሰዎች ለራሳችን ሲውል ሲያድር አንደኛ ያ እድል ያ ዕለተ በረከት ዕለተ ፈውስ እንደሚያልፈን አናውቅም። የእኛም ደዌ እንደሚጠና እንደሚበረታና ዛሬ የከለከለን ምክንያት ሙሉ ለሙሉ እንደሚቋረጥ መቼም እንዲህ ይዞኝ እንዲህ ይዞኝ ነው አይደል የምንለው። እሱን እኮ መቼም የባሰ አይምጣ እንጂ ብሶ ከመጣ እኮ ሁሉ እርግፍ አድርገን ቁጭ እንላለን። ተመልከቱ፣ እንደዚህ ላለ ጸጋና በረከት እንኳን ቁርጠኝነት ውስጣችን የለም ለማለት ነው። ያመጣ ነው ይህንን ነው። እና ሃይማኖት ሳይኖራቸው ኖረው ግን ስለ ሃይማኖት በሰሙ ጊዜ አንድ ዕለት አንድ ቃል ሰምተው ብድግ ብለው የሚመንኑ ግን አሉ። በቤተ ክርስቲያንም ሃይማኖተኞች ሆነው ደግሞ ማለት ነው። በቤተ ክርስቲያን ሲያስቀድሱ ወንጌል ሲሰሙ ከሰሙት የወንጌል ቃል ይህችን ነው እንጂ መፈጸም ብለው እኮ ወጥተው የመነኑ አሉ። በአንድ ቃል ለጠቢብ አንዲት ቃል የምትበቃ ስለሆነ ተመልከቱና፣ ስለዚህ ብዙዎች ወደ ሃይማኖት ተስበው መጥተዋል። ይሄ የአምላክ ስራ ነው፣ ያመጣል። ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነሱን ላመጣ ይገባኛል ይላል እና ማንም አብ ከሳበው በቀር ወደ እኔ የሚመጣ የለም ይላልና መጽሐፍ። እግዚአብሔር በሀብት በረድኤት እየሳበ ወደ ሃይማኖት ያመጣል። ይህም እንዲሆን የሚተጉ ደግሞ የእግዚአብሔር ሰራተኞች አሉ፣ አገልጋዮቹ አሉ። በእውነት ሰው እንዲመጣ የሚናፍቁ ማለት ነው። በዚህ ምክንያት ብዙዎች ዋጋ እየከፈሉ ይመጣሉ። ስለዚህ ስለ ሃይማኖት መሰደድ አለ የለም? አለ። ስለ ሃይማኖት መሰደድ አለ። እንግዲህ ስለ ሃይማኖት መሰደድ በሁለት መንገድ ነው ብለናል። አንደኛው ምንድን ነው? ነገረ ሃይማኖት ሲሰሙ ይሄማ ይገባኛል ልደርስበት ይገባል ብሎ ወዶ ፈቅዶ መሰደድ አለ። በሃይማኖት ደግሞ እየኖርን ክፉ ዘመን ይመጣል፣ ክፉ ሰው ይነሳል፣ አላዊ፣ ሃይማኖታችንን የማይወድ ምግባራችንን የማይወድ ከቤተሰብ ሊጀምር ይችላል። ይሄ ሁልጊዜ ስለ ነገስታት ማሰብ የለብንም። ተመልከቱ፣ ከጎረቤት ሊጀምር ይችላል፣ ከአለቃ ሊጀምር ይችላል። በስራ ቦታ ላይ ተመልከቱ። ምንም የእግዚአብሔር ስም እንድትጠራብኝ አልፈልግም፣ ስታማትብ ማየት አልፈልግም፣ ይህን መስቀል አንገት ላይ ማየት አልፈልግም የሚሉ ሰዎች እኮ አሉ። ከቤት ሊጀምር ይችላል፣ ከስራ ቦታ ሊጀምር ይችላል። ስለዚህ ክሬንም አልበጥሰውም፣ ስመ አምላክ መጥራቴንም አልተውም፣ ማመስገን ጸሎት ማድረሴንም አልተውም ያለ ሰው ከቤት ሊወጣ ይችላል። አይደለም ሊባረር፣ ከስራ ሊባረር። እንዲህ ያለ ነገር የሚመጣ ከሆነ መሰደድ ማለት አያችሁ፣ ስለ ሃይማኖት መሰደድ ማለት በሃይማኖታችን ምክንያት ካለን ጽናት እንድንናወጽ ያዝነውን እንድንጥል የሚያደርግ ሲመጣ ማለት ነው። ማንኛውንም መከራ ለመቀበል መዘጋጀት እና እስከ መሰደድ ድረስ ሰማዕታቱ ዋጋ ይከፍላሉ። ቀጥተኛ ምስክር ሆነው እንደውም ሕይወታቸውን ነው የሚሰጡት። እኛ ግን ከፈቃዳችን አንዱን ነው ምንተወው። ከፈቃድ አንዱ መተው ማለት ምን ማለት ነው? መማር ፈልጌ ነበረ፣ በዚህ ምክንያት ግን የትምህርት ዕድሌ ተበላሸ ልንል እንችላለን። ይሄ ጥሩ ስራ ነበረ፣ በዚህ ምክንያት ይሄ ስራዬ ተበላሸ ልንል እንችላለን። ከምንፈልገው ነገር አንዱን ነው እየሰዋን ያለ ነው። ስለ ምናችን? ስለ ሃይማኖታችን። አያችሁ፣ ሰማዕታትስ? ሰማዕታት ሕይወታቸው ነው የሚሰጡት። ከሕይወት ተግባራት አንዱን አይደለም የሚሰዉት። ከፈቃዳቶቻቸው ከምኞትና ከፍላጎቶቻቸው አንዱን አይደለም የሚያጡት፣ ሕይወታቸውን ነው የሚያጡት ሰማዕታት እስከዚያ ድረስ። ያውም ደግሞ መሞትም አይነት አለው። በአሰቃቂ ሁኔታ በጨካኞች እጅ። እንግዲህ ስንክሳሩን ስናነበው የምናገኘው የእግዚአብሔርን ሰዎች ቅዱሳኑን መከራ ያጸኑባቸው ተመልከቱ። ከዚያ በኋላ ምን ይላል መጽሐፍ ስንክሳራችን? እሱን ማንገላታት ማሰቃየት በደከመው ጊዜ ይላል በሰይፍ እንዲመቱ ታዘዘ ይላል። ሰማዕታቱ ስቃዩ አላደከማቸውም። የሚያሰቃዩት ሰዎችና ግን ትእዛዝ ፍርድ ሰጪዎቹ በቃ ሰለቻቸዋ። ግረፉት ይላሉ፣ ምንም። ስቀሉት ይላሉ፣ ዘቅዝቁት፣ አራቁቱት ይላሉ፣ ምንም። ከቀዝቃዛ ውሃ ንከሩት፣ ከፈላ ዘይት ንከሩት፣ የለም፣ ምንም የለም። ተመልከቱ። እና ከዚያ በመጨረሻ በዚህ ሲደክማቸው ማለት ነው፣ ሲሰለቻቸው በቃ በሰይፍ በሉት እንገላገል ይላሉ። ሰማዕታት እንደዚህ ነው የሆኑት። እንረፍ እንዴ ደከመና ብለው መከራ የሚቀበለው ሰማዕት ሳይደክመው ማለት ነው። እና እንዲህ ባለ ሁኔታ ዋጋ ከፍለው ነው ሕይወታቸውን ሰጥተው የኖሩት። እና ስለዚህ ስለ ሃይማኖት ምን አለ? መሰደድ አለ። በሁለት ምክንያት፣ አንድ እውነተኛይቱን ሃይማኖት ለማግኘት። በእውነተኛ ሃይማኖት ማለት ዝም ብለን እንደ ድርጅትና ተቋም እንዳናስበው ወደ እግዚአብሔር የሚያደርስ መንገድ ነው ሃይማኖት አይደለም። ስለዚህ ወደ እግዚአብሔር የሚያደርሰውን ትክክለኛ መንገድ ማለት ነው። በዚያ መስመር ላይ ከሆኑ ከእግዚአብሔር ጋር ይገናኛሉ። ተመልከቱ። እና ስለዚህ ያችን እውነተኛ መንገድ ፍለጋ፣ ያችን እውነተኛ ጥበብ ፍለጋ፣ ያችን በመሻት ስደት የሚወጡ አሉ። ቀድሞ ሃይማኖቱን ያላገኙ ለማግኘት ማለት ነው። በሃይማኖት ያሉት ደግሞ ምንም መከራ ቢመጣ ሃይማኖታቸው ላለመጣል ስለ ሃይማኖት ይሰደዳሉ። ተመልከቱ። ይሄ ደግሞ አስገዳጅ ሁኔታ ነው ማለት ነው። ስደቱ አስገዳጅ ነው እና ባይሰደዱ ይመርጣሉ አይደለም። ግን ደግሞ ሃይማኖታቸውን ልቀቁ ስለተባሉ አማራጭ የላቸውም፣ ስደት ይጀምራሉ ማለት ነው። እና ስለዚህ በመማር በማስተማር በሃይማኖት እና በንስሐ የሚሰደዱ፣ ንስሐም ያሰድዳል እና ሰው ንስሐ ይገባል። ንስሐ ሲገባ ለኃጢአት መነሻና ምክንያት የሆነበት ነገር ይታወቃል። ስለዚህ የቦታ ለውጥ ማድረግ ሊኖርበት ይችላል። ባበነፍስ አንደኛ በምክር በትምህርት ይሰጠዋል። አይ መልሰ እዚያው መልሰ እዚያው መልሰ እና ይሄ ችግሩ ይሄ ቦታው ነው። የበቃ ሚስጥሩንም ያውቀዋል፣ የሚታየውም ይኖረዋል። የበቃ ያም ባይሆን ደግሞ ሁኔታው ራሱ ያለንበት ሁኔታ ተጋላጭነት ከሆነ ይታወቃል ማለት ነው። ከምንናገረው አይ ይሄ ካልተቀየረ ከዚህ መቼም ሰውነንና ከዚህ ነፃ መሆን አይቻልም። ስለዚህ ምንም እንደው እዚህ ቦታ ይህ አለኝ ብትል፣ ነገር ግን ዋጋ ከፍለህ ከዚህ ቦታ መሸሽ አለብህ፣ መለየት አለብህ ይባላል። ቁርጠኛ ሰው ንስሐ ኃጢአቱን ጠልቶት የለ ንስሐ ነው፣ ሲታዘዝ አደርገዋለሁ ይላል፣ ያደርገዋል። በንስሐ እንዲህ አለ ማለት ነው። አንዳንድ ጊዜ ደግሞ ቀኖናም እንደ ኃጢአት ክብደት ቀኖናም ሊሆን ይችላል። ራሱ ምናኔ ቀኖና ሆኖ ሊሰጥ ይችላል። ተመልከቱ። ዘእንበለ ዳይሙ በምንኩስና ይላል። ከቀኖና አንዱ እንዲህ ያለውስ ከምንኩስና በቀር ስርየት የለውም ይለናል። ኃጢአትን ዘርዝሮ ሲያበቃ፣ ስለዚህ አንተ መመነን አለብህ ይባላል። አያችሁ፣ አንተ መመንኮስ አለብህ፣ አንተ እንደዚህ ያለህን ሁሉ ትተህ እንደ መናኝ በችግር በልመና መኖር አለብህ ሊባል ይችላል።
እንግዲህ ይሄ መቼም እቀበለዋለሁ የሚል ሲገኝ ነው አይደለም? አደርገዋለሁ፣ ንስሐውንም በቁርጠኝነት እፈጽመዋለሁ፣ ሃይማኖቴን እፈልጋለሁ የሚል ሲገኝ ነው። እና የእግዚአብሔርን ቸርነት በማየት የእኛንም የልቡናችንን ልሉህነት በመገንዘብ እንዲህ ያለ ቀኖና አሰጣጥ ለጊዜው እንኳ ባያጋጥመን እንዳለ እንኳ እንድናውቀው በኃጢአት ብዛት ይሄ አንድ መንገድ ነው። ስለዚህ በንስሐ ምናኔ አለ፣ መሰደድ አለ የሚለው እንድናይ ነው። ሌላው እና በመጨረሻ የምናነሳው በመማር፣ በማስተማር፣ በሃይማኖት እና በንስሐ በምናኔ አምስቱንም ዘርዝረናል ማለት ነው። እና ስለዚህ ስለ ጽድቅ የሚሰደዱ ማለት የሚሰደዱበትን ምክንያት አምጥተናል፣ ዘርዝረናል። ይህንን አስቦ ዋጋ መክፈል ስለ ሃይማኖት ያስፈልጋል የሚለውን ለማሳሰብ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ቀጣዩን ኃይለ ቃል ደግሞ በመጪው ጊዜ እግዚአብሔር በሰላም ሲያደርሰን የምንማረው ይሆናል። ለዛሬ ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።